የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ያላችሁ፣ ባላችሁበት ሁኔታ፣ ባላችሁበት ዓለም ሁሉ የእግዚአብሔር ጸጋና ሰላም ለሁላችሁ ይድረስ። ዛሬም እንደተለመደው ደግሞ አንድ አጭር መልእክት ይዤ ወደ እናንተ ቀርቤያለሁ። ስለ እግዚአብሔር ቃል ሚስጥርነት ነው፣ ወይም ሚስጥር የሚለውን ቃል define ለማድረግ ነው። እንደተለመደው እንደምታውቁት በየመድረኮቻችን ላይ፣ በየጉባኤዎቻችን ላይ ቅዱሳኖቹ እየሸመቱ ያሉት የእግዚአብሔር ቃል ከሚስጥርነቱ ባሻገር ወይም ሚስጥር ነው ከምንለው ይልቅ ታሪክ በጣም በሚያስገርም ሁኔታ በድግግሞሽ እየሰማን እንገኛለን። ታሪክ መንፈሳዊ ሕይወትን የማበርታትም የማጠናከርም የማጽናትም የማኖርም አቅም የለውም። በእግዚአብሔር ቃል ውስጥ የመንፈሳዊ ሕይወታችን ጥንካሬ፣ የመንፈሳዊ ሕይወታችን እድገትና ተጽዕኖ ፈጣሪነት የሚረጋገጠው እግዚአብሔር በቃሉ በኩል በሚገልጥልን ምስጢር መጠን ነው። ስለዚህ መድረኮቻችን የታሪክ መድረክ ሆነዋል ማለት ይቻላል። በመድረኮቻችን ብዙ ታሪኮችን እንሰማለን። ብዙ የግል experience ኦቻቸውን እንሰማለን። ተናጋሪዎቻችን የእግዚአብሔርን ቃል ምስጢር ከመግለጥ ይልቅ የአገልግሎታቸውን experience ኦች፣ የሚያነቡትን መጽሐፍ ታሪክና አውዶች ብቻ ደጋግሞ በመናገር ወይም ደጋግሞ ለማስተማር በመሞከር መንፈሳዊ ሕይወት ያለን ይመስለናል። ነገሩ እንደዚህ አይደለም። መንፈሳዊው ዓለም በእግዚአብሔር ቃል መገለጥ ላይ የተመሰረተ ነው። መንፈሳዊው ዓለም ብርታትም ሆነ ጽናት፣ እድገትም ይሁን ለውጥ የሚመጣው በእግዚአብሔር ቃል መገለጥ እንጂ በታሪክ ድግግሞሽ ውስጥ አይሆንም። ታሪክ የራሱ ድርሻ ቢኖረውም ነገር ግን በታሪክ የተጻፈ፣ በምሳሌ የተጻፈ፣ በትንቢት የተጻፈ፣ በዜና የተጻፉ የእግዚአብሔር ሐሳቦች ዛሬ ለእኛ ሁኔታ ያላቸውን መልእክት ካላገኘን በስተቀር በሕይወት ለማደግ፣ በሕይወት ለመበርታት፣ በሕይወት ለመለወጥ በጣም ከባድ ይሆናል። ስለዚህ የእግዚአብሔር ቃል መገለጥ መሰረታዊ ነው። የእግዚአብሔርን ቃል ማግኘት መሰረታዊ ነገር ነው። ቤተ ክርስቲያን ከእንደዚህ አይነት ልምምድ መውጣት አለባት። ከታሪክ ማለፍ አለባት። የእግዚአብሔር ሰዎች የእግዚአብሔርን ምስጢር ለማወቅ የእግዚአብሔርን ፊት በመፈለግ ውስጥ፣ የእግዚአብሔርን ሐሳብ በመፈለግ ውስጥ መትጋት አለባቸው። የሚያስፈልገንን ነገር ለማግኘት ሳይሆን የተፈለግንበትን ነገር በማግኘት፣ የተጠራንበትን ነገር በማግኘት ቅዱሳኑን፣ ቤተ ክርስቲያንን፣ የእግዚአብሔርን ሕዝብ በእግዚአብሔር ቃል መገለጥ ልናገለግላቸው ይገባል። ሮሜ ጸሐፊው ሐዋርያው ጳውሎስ አንድ ትልቅ መልእክት ይተውልናል። ምዕራፍ 25፣ ምዕራፍ 16 ቁጥር 25 እና 26 ላይ እንግዲህ እንደ ወንጌል ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመናት የተሰወረውን አሁን ግን የታየውን ይላል። የተሰወረ ነገር ግን የታየ፣ በእግዚአብሔር ቃል ውስጥ የተሰወረ የእግዚአብሔር ሐሳብ አለ። በመጽሐፍ ቅዱስ ውስጥ፣ በታሪክ ውስጥ፣ በአውድ ውስጥ የተሰወረ የእግዚአብሔር ሐሳብ አለ። አሁን የታየው ይላል። በነቢያትም መጽሐፍ የዘላለም እግዚአብሔር እንደሰወረው ወይም እንዳስቀመጠው፣ እንዳዘዘው በእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታን ለሚቻለው ይላል። እንደተገለጠ መጠን ሊያበረታን ለሚቻለው። ብርታት በመገለጥ ነው። ብርታት የሚገኘው በመገለጥ ነው። ማሸነፍ፣ መጽናት፣ ነገሮችን ተቋቁሞ ማለፍ የሚቻለው የተገለጠልን የእግዚአብሔር ቃል ምስጢር ካለ ነው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስና መንፈስ ጅማትና አጥንትን ዘልቆ የሚገባ ነው። ደግሞም የሚሰራ ነው። ለጽናታችን ይሆናል። መከራችንን ለማለፍ ይሆናል። ተስፋችንን ለማስፋት፣ ለማበርታት፣ ለማቀጣጠል ይሆናል። ነገር ግን መገለጥ አለበት። ምስጢር መፈታት አለበት። ያለ ምስጢር መገለጥ መንፈሳዊ ዓለም የሚባል ነገር የለም። መንፈሳዊ ዓለም በምስጢር መገለጥ ውስጥ ያለ ነው። ወደ መንፈሳዊ ዓለም የምንገባው በእግዚአብሔር ቃል ምስጢር መገለጥ ነው። የምስጢር መፈታት በጣም በጣም አስፈላጊ ነገር ነው። ስለዚህ በመልእክቶቻችን ውስጥ፣ በትምህርቶቻችን ውስጥ፣ በምክሮቻችን ውስጥ፣ በትንቢቶቻችን ውስጥ የእግዚአብሔር ምስጢር መኖር አለበት። የቅዱሳን ሕይወት የሚለመልመው፣ የሕይወት ስርዓታቸው የሚቀየረው፣ የአስተሳሰብ ስርዓታቸው የሚሰፋው፣ የሚጠልቀው፣ የሚያድገው በእግዚአብሔር ቃል መገለጥ ነው። በተለይ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ላይ እጅግ የምወደውንና ሌሎችንም ለመምከርም ለመውቀስም የሚሆን ጥቅስ ወይንም ሐሳብ ይናገራል። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ሊቆጥረን ይገባል ይላል። እንደ እግዚአብሔር ምስጢር መጋቢዎች፣ መጋቢነት የእግዚአብሔርን ምስጢር በመግለጥ ላይ የተመሰረተ ነው። ሹመት አይደለም። መጋቢነት በተራ የምንቀባበለው ነገር አይደለም። መጋቢነት የተወሰኑ ሰዎችን ሰብስበን ራሳችንን የምንሾምበት ነገር አይደለም። የእግዚአብሔር ምስጢር መገለጥን ይጠይቃል። ጳውሎስ እንደዚህ አለ፣ እንደ ሌሎቹ የታሪክ አስተማሪዎች እንዳትቆጥሩን፣ እንደ ሌሎቹ እንዳታስቡን፣ እኛን እንደ እግዚአብሔር ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ልትቆጥሩን ይገባል። ታሪክ አስተማሪ አይደለሁም ይላል። ታሪክ ምደግም አይደለሁም ይላል። በእኔ ዘመን እግዚአብሔር ለእኔ ትውልድ የገለጠውን ምስጢር የምመግብ ነኝ ይላል። የቃሉ ደጆች የተከፈቱልኝ ነው ይላል። የእግዚአብሔር ቃል ብርሃን ያየሁኝ ነኝ ይላል። ስለዚህ የእግዚአብሔር ቃል በእግዚአብሔር ምስጢር መገለጥ ላይ ያረፈ ነው። ስለዚህ ውድ የእግዚአብሔር ቤተሰቦች ምስጢር ምንድን ነው?
መልእክቱ አላለቅም። እነዚህን ጠቃሚ መረጃዎች እናስታውሳችሁና ወደ መልእክቱ እንመለሳለን። ሻሎም የእግዚአብሔር መንግስት ቤተሰብ ቤተ ክርስቲያን ሳምንታዊ ፕሮግራሞች ዘወትር እሁድ ከ4 ሰዓት እስከ 6 ሰዓት ተኩል እንደዚሁም ዘወትር ሮብ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል ድረስ አብረውን እንዲያመልኩ ጋብዘኖታል። በተጨማሪም በሻሎም GKFC የዩቲዩብ account follow፣ subscribe፣ share እንዲያደርጉ ስንጋብዞ እነዚህን አስደናቂ መልእክቶች እርስዎና ወዳጆችዎ እንደሚጠቀሙ እርግጠኛ በመሆን ነው። ሻሎም።
ታዲያ ምስጢር ማለት ምን ማለት ነው? ይህንን ጥቂት ነገር ልበላችሁ። መዝሙረኛው ዳዊት በ78 ምዕራፍ 78 ቁጥር 2 ላይ አፌን በምሳሌ ከፍታለሁ፣ ከቀድሞው ጀምሮ ያለውን ተምሳሌት እናገራለሁ፣ አፌን በምሳሌ ከፍታለሁ ይላል። ማቴዎስ ወንጌል ምዕራፍ 13 ደግሞ ኢየሱስ ለሕዝቡ ይህን ሁሉ በምሳሌ ተናገረ፣ በነቢዩም በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለው ይፈጸም ዘንድ ያለ ምሳሌ አልተናገራቸውም ይላል። በምሳሌ ነው የተናገረው፣ በምሳሌ ነው ያስረዳው። ምሳሌ የአንድ እውነት አስረጅ እንጂ በራሱ እውነት አይደለም። ምሳሌውን መተርጎም፣ ታሪኩን መተርጎም፣ ትንቢቱን መተርጎም፣ ራእዩን መተርጎም፣ በቃል ውስጥ ያለውን ለእኛና አሁን ላለው ሁኔታ የሚናገረውን የእግዚአብሔርን ሐሳብ ማግኘት በጣም አስፈላጊ ነው። ስለዚህ የእግዚአብሔርን ቃል ስናጠና፣ የእግዚአብሔርን ቃል ስናይ ልናውቃቸው የሚገቡ ሶስት መሰረታዊ ነጥቦች አሉ። ይሄንን ሐዋርያው ጴጥሮስ እንዲህ ብሎ ይነግረናል። በሁለተኛው ጴጥሮስ ምዕራፍ 1 ቁጥር 20 እና 21 ላይ ይህንን በመጀመሪያ እወቁ። ምን እንወቅ? በመጀመሪያ ልናውቅ የሚገባን ነገር ምንድን ነው? በመጀመሪያ ይህንን እወቁ፣ በመጽሐፍ ያለ ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። በመጀመሪያ ይህንን እወቁ። ምን እንወቅ? ከመጽሐፍ ቅዱሳችን ጋር ስንተባበር፣ መጽሐፍ ቅዱሳችንን ስናጠና ምን እንወቅ? አንደኛ፣ ማንም ለገዛ ፈቃዱ ሊተረጉመው አይችልም። ማንም እንደ ፍላጎቱ፣ እንደ ጊዜው፣ እንደ ሁኔታው፣ እንደ ስሜቱ፣ እንደ አካባቢው፣ እንደ ጩኸቱ ሊተረጉመው አይገባም። መተርጎም ካለብን ነገሩ መተርጎም ያለበት፣ መፈታት ያለበት፣ ምስጢሩ መገለጥ ያለበት ለእኛ ዘመን የሰነቀውን ሐሳብ በማግኘት ነው። ማንም ለገዛ ፈቃዱ ሊተረጉመው አይገባም። በጣም የሚገርመው ሁለተኛው ደግሞ ከቶ ለሰው ፈቃድ አልመጣም። የእኛን ፈቃድ ለመፈጸም አልመጣም። የእግዚአብሔር ቃል በእኛ የእግዚአብሔርን ሐሳብ ፈቃድ ሊፈጽም ነው የመጣው። ማንም በገዛ ፈቃዱ መተርጎም የለበትም። ማንም ደግሞ ለሰው ፈቃድ እንደመጣ አድርጎ መተርጎም የለበትም። የእግዚአብሔር ቃል ለሰው ፈቃድ የመጣ አይደለም።
የሰውን ፈቃድ ለማጽናት፣ የሰውን ፈቃድ ለመፈጸም፣ የሰውን ፈቃድ ለመሙላት የመጣ አይደለም። በሰው የእግዚአብሔር ፈቃድ ይፈጸም ዘንድ የተነገረ ትንቢት ነው። የተነገረ ምስጢር ነው። የተነገረ ምሳሌ ነው። የተነገረ ታሪክ ነው። ስለዚህ በሚስጥሩን መጀመሪያ ልናቅ የሚገባው እንደ ገዛ ፈቃዳችን ልንተረጉመው አይገባም። ለገዛ ፈቃዳችን እንደመጣ ልንቆጥር አይገባም። ሶስተኛው በመንፈስ ቅዱስ ተነድተው የተጻፈ ስለሆነ፣ ጸሐፊውና ደራሲው መንፈስ ቅዱስ ስለሆነ መንፈስ በሚተረጉምልን መንገድ ሊተረጎም ይገባዋል። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል እግዚአብሔር የሚተረጉምልን ወይም እግዚአብሔር የሚፈታልን የእግዚአብሔር ሐሳብ ነው። የእግዚአብሔር ምስጢር ነው። የሚደንቀው ምስጢር እግዚአብሔር በገዛ ጊዜውና ፈቃዱ የሚተረጉመው እንጂ ማንም በትጋቱም የሚያገኘው አይደለም። እግዚአብሔር በወደደ ጊዜ ፈቃዱን ያስታውቃል፣ ምስጢሩንም ይገልጣል።
መልእክቱ አላለቅም። እነዚህን ጠቃሚ መረጃዎች እናስታውሳችሁና ወደ መልእክቱ እንመለሳለን። ሻሎም የእግዚአብሔር መንግስት ቤተሰብ ቤተ ክርስቲያን ሳምንታዊ ፕሮግራሞች ዘወትር እሁድ ከ4 ሰዓት እስከ 6 ሰዓት ተኩል እንደዚሁም ዘወትር ሮብ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል ድረስ አብረውን እንዲያመልኩ ጋብዘኖታል። በተጨማሪም በሻሎም GKFC የዩቲዩብ account follow፣ subscribe፣ share እንዲያደርጉ ስንጋብዞ እነዚህን አስደናቂ መልእክቶች እርስዎና ወዳጆችዎ እንደሚጠቀሙ እርግጠኛ በመሆን ነው። ሻሎም።
ውድ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ምስጢር እንፈልግ። ምስጢር በተገለጠ ቁጥር ያበረታናል። ምስጢር በተገለጠ ቁጥር የአእምሮ mind setup ኣችንን ይቀይረዋል። የአኗኗር ስርዓታችንን ይቀይረዋል። በራሳችንና በአካባቢያችን ብሎም በቤተ ክርስቲያንና በምድራችን ላይ ተጽዕኖ ፈጣሪ ልንሆን የምንችለው በተገለጠልን የእግዚአብሔር ቃል ጉልበት መጠን ነው። ጳውሎስ እንደዚህ አለ፣ ምስጢሩ በተገለጠልን ጊዜ እንበረታለን ይላል። ብርታት የሚሰጥ፣ አቅም የሚሰጥ የእግዚአብሔር ቃል ነው። የእግዚአብሔር ምስጢር መገለጥ ነው። ምስጢሩን እንፈልግ፣ ምስጢሩን እንይ። በተለይ በጣም ጥሩ ምሳሌ የሚሆነን ጃንደረባው፣ ኢትዮጵያዊ ጃንደረባ በሐዋርያት ሥራ ምዕራፍ 8 ላይ አንድ መጽሐፍ ያነብ ነበር። የትንቢት መጽሐፍ። የሚያነበውን በቅጡ ያነበዋል፣ በስርዓት ያነበዋል። አምልኮ ነው የሚመጣው፣ ጸልዮ ነው የሚመጣው፣ ሰግዶ ነው የሚመጣው። መጽሐፍ ጋር ያለው ህብረት ያስገርማል። በሰረገላ ላይ፣ በማይመች ጉዞ ላይ በሰረገላ ላይ ሆኖ ያነባል፣ ይተጋል። ነገር ግን ፍቺውን አያውቅም። ስለምታነበው ነገር ታስተውለዋለህን ብሎ ሲጠይቀው የሚያስረዳኝ ሳይኖር፣ የሚገልጥልኝ ሳይኖር እንዴት ላውቀው እችላለሁ አለ። ስለዚህ የሚያስረዳን መንፈስ፣ የሚገልጥልን መንፈስ፣ የሚያሳውቀን መንፈስ ያስፈልጋል። ማንም ከወደደው ቦታ ላይ የወደደውን ጥቅስ አንስቶ በእኛ ሁኔታ፣ ለእኛ ሙቀት፣ ለእኛ ስሜት፣ ለእኛ ጩኸት መልስ አድርጎ ማቅረብ አይችልም። የእግዚአብሔር ቃል የእግዚአብሔር ምስጢር ነው። የእግዚአብሔር ቃል እግዚአብሔር በፊደል የሰወረው ምስጢር ነው። ፊደል እንደ መጋረጃ ነው። መጽሐፉ ላይ ፊደል እንደ መጋረጃ ነው። ለዚህ ነው መጽሐፍ ቅዱስ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ይላል። ፊደል ይገላል፣ ቃል ግን ሕይወትን መንፈስን ይሰጣል። ስለዚህ ከፊደሉ ጀርባ፣ ከታሪኩ ጀርባ፣ ከምሳሌው ጀርባ፣ ከትንቢቱ ጀርባ፣ ከራእዩ ጀርባ እግዚአብሔር ለእኛ ሁኔታ ያዘጋጀውን ምስጢር የምናይበት ዓይን እግዚአብሔር ያብራልን። የምንረዳበት መንፈስ እግዚአብሔር ይስጠን። ክብር ሁሉ ለእርሱ ይሁን። ስላዳመጣችሁኝ በጣም አመሰግናለሁ። በተለይ በተለይ በሚቀጥሉት ጊዜያት ሰፊ በሆነና እጅግ በጣም መሰረታዊ በሆኑ የእግዚአብሔር ሐሳብ ዳግም እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ተባረኩ። ሻሎም።
ሻሎም የእግዚአብሔር መንግስት ቤተሰብ ቤተ ክርስቲያን ሳምንታዊ ፕሮግራሞች ዘወትር እሁድ ከ4 ሰዓት እስከ 6 ሰዓት ተኩል እንደዚሁም ዘወትር ሮብ ከ11 ሰዓት ተኩል እስከ 1 ሰዓት ተኩል ድረስ አብረውን እንዲያመልኩ ጋብዘኖታል። በተጨማሪም በሻሎም GKFC የዩቲዩብ account follow፣ subscribe፣ share እንዲያደርጉ ስንጋብዞ እነዚህን አስደናቂ መልእክቶች እርስዎና ወዳጆችዎ እንደሚጠቀሙ እርግጠኛ በመሆን ነው። ሻሎም።
በምን አቅሜ ማዳንን ልግለጸው?